መልካም አላዛር፣ እንግዲህ ቀደም ሲል አንተም እንደጠቀስከው ዛሬ ረፋድ ላይ ማለት ነው ኢትዮጵያ ኤርላይንስ ኢትዮጵያ አየር መንገድ ላይ ታሪካዊ የተባለ በረራ ነው የተካሄደው። በዚህም እንግዲህ ከ20 ዓመት በኋላ ኢትዮጵያና ኤርትራ ተለያይተው ከቆዩበት ከ20 ዓመት በኋላ በፍቅር ተመልሰው የቀጥታ በረራ ተደርጓል። በዚህም እንግዲህ ጠዋት ላይ በነበረው በረራ በኢፌዴሪ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የተመራ ቡድን ነው ዛሬ ጉዞ ያደረገው። እዚህ እንግዲህ ጉዞ ከመደረጉ በፊት በኢትዮጵያ አየር መንገድ መግለጫ ነበረ። የተለያዩ ባለስልጣናት፣ ታዋቂ ሰዎች እንዲሁም ደግሞ ኢትዮጵያና ኤርትራውያን ወገኖችም ነበሩ። በዚህ ቦታ ላይ እንግዲህ ከበረራው በፊት በነበረው የጋዜጣዊ መግለጫ አስቀድሞ እንግዲህ የቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ኢትዮጵያ የሰላም ችቦ አሁን ተቀጣጥሏል። ከዚህ በኋላ እንግዲህ ሰላማችን ወደፊት እያስቀጠልን የምንሄድበት ነው የሚሆነው። ለዚህም ደግሞ ከተያያዘው የሰላም ችቦ እንግዲህ ዋነኛው የሁለቱ ሀገራት የሰላም ወደ ሰላም መምጣት እንደ ዋነኛነት ይጠቀሳል። ለዚህም ደግሞ የሁለቱን ሀገራት መሪዎች ላመሰግን እወዳለሁ ብለዋል። ከዚህ አኳያም ደግሞ የሁለቱ ሀገራት መራራቅ በጦርነት ውስጥ መቆየት ለአፍሪካ ቀንድም ትልቅ ቀውስ እንደነበረና አሁን ወደ ሰላም ሲመጡም ከሁለቱ ሀገራት ባለፈ የአፍሪካ ቀንድም ሰላም እንደወረደና እንዲሁም ደግሞ እነሱ ደስታ እንደተሰማቸው አቶ ኃይለማርያም ተናግረዋል። በቀጣይም እንግዲህ የሁለቱ ሀገራት ባለመግባባት በተፈጠረው ጊዜ 20 ዓመታት ማለት ነው የሁለቱ ሀገራት በኢኮኖሚም ሆነ በሰላም ሊካሱ ይገባል። ተጎድቶ ነበር የነበረውና ሊካሱ ይገባል። በዚህም እንግዲህ ሁላችንም ከጎናቸው ልንቆም ይገባል። ከሁለቱ መንግስታት ጎን ቆመን ይህን ኃላፊነት ልንወጣ ይገባል ብለዋል። ለዚህም እንግዲህ እኔ እንደ ባለሁበት ደረጃ ይህን የተያያዘውን ሰላም ለማስቀጠል የራሴን ድርሻ አደርጋለሁ ሲሉ ነው ንግግራቸውን የጨረሱት። በቀጣይነት ደግሞ ይህን ልዑክ አብረው ወደ ኤርትራ የመጀመሪያውን ጉዞ የሚያደርጉት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ እግዚአብሔር ነበሩ። አቶ ተወልደ እንግዲህ ዛሬ ለ20 ዓመታት ተቋርጦ የነበረው ይህ የቀጥታ በረራ በአጭር ጊዜ ውስጥ ማለትም በ3 ቀናት ውስጥ ስራዎች አልቀው በቀልጣፋ ፈጥኖ እንዲደረግ የኢትዮጵያ አየር መንገድ ስላደረገና ዛሬ የሚደረገውን የቀጥታ በረራ በማድረጋችን ትልቅ ኩራት ይሰማናል ብለዋል። ከ20 ዓመታት በፊት የኢትዮጵያ አየር መንገድ ወደ አስመራ በርከት ያሉ በረራዎችን ያደርግ ነበረ። አሁን በ20 ዓመታት ውስጥ ተቋርጦ ነበር። አሁን ደግሞ ከዚህ በፊት እንደነበረው በርከት ያሉ በረራዎችን አጠናክረን እንቀጥላለን። ከአስመራ ባለፈ ሌሎች የኤርትራ ከተሞችንም እንዲሁ በረራዎችን በቀጥታ እናደርጋለን ብለዋል። ከዚህም ባለፈ ኤርትራ በቱሪዝሙ ዘርፍ ለዓለም ሰፋ ያለ እይታ እንድትፈጥርና እንድትታይም ደግሞ ከተማዎቿን በማስተዋወቅ ረገድ ትልቅ አስተዋጽኦ እንደሚያደርጉ ነው አቶ ተወልደ የገለጹት። ከዚህም ባለፈ ደግሞ በሁለቱ ሀገራት መካከል በኢኮኖሚም ሆነ በሌሎች ግንኙነቶች የሚደረገውን እንቅስቃሴና ኤርትራውያን ወገኖቻቸውን ለማግኘት ሲሉ በተለያዩ ሀገራት ዞረው ነበር የሚገናኙት። አሁን ግን ወንድም የሆነው የኢትዮጵያ መንግስት ባመጣው ሰላም እንዲሁም ደግሞ በጠራው ሰላም መሰረት የኢትዮጵያ አየር መንገድ ቀጥታ በረራ ስለጀመረ ኢትዮጵያውያንም ሆኑ ኤርትራውያን ለመጠያየቅ በኢኮኖሚ በገንዘብም ሆነ በሰዓት ትርፍ ጊዜ ሳያባክኑ በ2 ሰዓታትና ከ1 እስከ 2 በሆኑ ሰዓታት መጥተው ቤተሰቦቻቸውን ወገኖቻቸውን ጠይቀው እንዲመለሱ የኢትዮጵያ አየር መንገድ እንግዲህ ትልቅ አስተዋጽኦ ያደርጋል። ወደፊትም ይሄን አጠናክረን እንቀጥላለን የሚል ንግግራቸውን ነው ያደረጉት። ቀጥሎም እንግዲህ በአፍሪካ ህብረት የኤርትራ ልዑክ ናቸው አምባሳደር አርአያ ደስታ ናቸው ንግግር ያደረጉት። እርሳቸውም እንግዲህ ቀደም ሲል የኢትዮጵያ አየር መንገድን እንደሚያውቁትና ዛሬ ደግሞ ይህን በአጭር ጊዜ ውስጥ ሁለቱ ሀገራት እንዲገናኙ ትልቅ ድልድይ ሆኖ የቀጥታ በረራ በማድረጉ አድናቆታቸውን ሰጥተዋል። በአፍሪካም አልፎ በዓለም ደረጃ ባሉት በአህጉራት ሁሉ ስሙ ገናና መሆኑንና ከዚህም በላይ ደግሞ ኢትዮጵያ አየር መንገድ የምንኮራበት ስራን ደግሞ በሁለቱ ሀገራት መካከል እንዲሰራ ያላቸውን እምነት ገልጸዋል። ከዚህም ባለፈ ደግሞ አቶ አርአያ ደስታ እንግዲህ ምንድን ነው ያሉት? የኢትዮጵያ እና የኤርትራ ያለፈ ጥላሸት ታሪካቸው ተቀይሮ ወደ ሰላም መጥተዋል። ይህንም እንግዲህ ህዝቦቻቸው አስቀጥለው ይሄዳሉ ብለን እናምናለን። አሁን እንግዲህ በቀጥታ በረራው እዚህ አካል በመሆኔ ደስታዬ ከፍ ያለ ነው ሲሉ የተናገሩት። እንግዲህ የሁለቱ ሀገራት ሰላም መጥቶ የተናፋፈቁ ወገኖች ወደ ኤርትራ የሄዱበት እንዲሁም ደግሞ ከሰዓት በኋላ ደግሞ የኤርትራ እዛ የሚገኙ እንዲሁ ደግሞ ኢትዮጵያን የናፈቁ ወገኖች ወደ ኢትዮጵያ የሚመጡበት መርሃ ግብር አለ። ጠዋት ላይ እንግዲህ በነበረው መርሃ ግብር አቶ ተወልደ በንግግራቸው ላይ አንድ አውሮፕላን ነበረ የተመደበው። የሚሄደው ሰው ብዛት ወይም ቁጥሩ ስለጨመረ ሁለት ለማድረግ መገደዳቸውን ነው የተናገሩት። በዚህም እንግዲህ የመክፈቻ ስነ ስርዓት ሆኖ ሁለት አውሮፕላን ሲታዘዝ ወይም ደግሞ ሁለት አውሮፕላን ሲበር የመጀመሪያ ጊዜ ነው ብለዋል አቶ ተወልደ። በዚህም እንግዲህ ኢትዮጵያውያንና ኤርትራውያን ምን ያህል ለመገናኘት ያላቸውን ጉጉት የሚያሳይ እንደሆነ ነው የተናገሩት። በአጠቃላይ እንግዲህ 465 የሚጠጋ ተጓዥ ነው ዛሬ በቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሚመራ ቡድን የሄደው ማለት ነው። ከሰዓት በኋላ እንግዲህ ኤርትራ የሚገኙ ኢትዮጵያውያንና እዚህም ደግሞ ዘመድ ያላቸው ኤርትራውያን ተመልሰው በሄዱበት አውሮፕላን ደግሞ ተመልሰው ሌሎችም መጥተው እዚህ ወገኖቻቸውን ይጎበኛሉ ተብሎ ይጠበቃል። እዚህ እንግዲህ ኤርፖርት የነበረው ጠዋት ላይ የነበረው ድባብ ደስ የሚል ነበረ። ወገኖች አስተያየታቸውን ደስ ብሏቸው ነበር የሚሰጡን። ይህን አውሮፕላን የሚመሩ ካፒቴኖችም እንዲሁ በደስታ ተሞልተው በእንባ ነበረ ሲገልጹልን የነበረው። ይህም እንግዲህ በሁለቱ ሀገራት መካከል አሁን የጀመረው ግንኙነት ቀጥሎ ሰፍቶ ነው የሚሄደውና ደስ ብሎናል በመጀመሪያ ቀን በመገኘታችን የሚል አስተያየት ነው የሰጡኝ። በእኔ በኩል የነበረኝ ዘገባ ይህን ይመስላል። ወደ ስቱዲዮ እንመለስ።